ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት ከባህር ማዶ ለዚህም ሰዓት ለእናንተ ውድ አድማጮቻችን መርጠን መራርጠን ከታማኝ የዜና ምንጮቻችን አረጋግጠን ይዘንላችሁ የመጣነውን ስፖርታዊ ጥንቅሮች እንደ ሁልጊዜው እያጋራናችሁ ቆይታ የምናደርግ ይሆናል። Like፣ subscribe እና share እያደረጋችሁ ደግሞ እስከ ፕሮግራማችን ፍጻሜ ከኛ ጋር እንድትቆዩ በአክብሮት ጋበዝን። ውድ ቤተሰቦቻችን በዚህኛውም ጥንቅራችን ላይ በተለይም በሀገር ቤት የተወሰኑ ስፖርታዊ ጥንቅሮችን እናደርሳችኋለን። በባህር ማዶ የስፖርት የመረጃ ክፍለ ጊዜያችን በርከት ያሉ የተጠናቀቁ የዝውውር መረጃዎችን አግኝተናል። ዛሬ የሚደረጉ የሕክምና ምርመራዎች አሉ። እንደዚሁ ምላሽ ያገኙም ትልልቅ ዝውውሮች አሉ። በተለይም በጉጉት ሲጠበቁ የነበሩ በአውሮፓ ዙሪያ እነኚህን በስፋት ለእናንተ ውድ አድማጮቻችን እናደርሳለን። ከዛ ውጪ መዳረሻቸው ከወዴት ይሆን ሲባሉ የነበሩ ክለቦችና ከትላልቅ ተጫዋቾችም እንደዚሁ የተመለከቱ ስፖርታዊ ጥንቅሮችን ወደ እናንተ የምናደርሳችሁ ይሆናል። በተወዳጁም እንግሊዝ ፕሪምየር ሊግ በዝውውር መስኮቱ ላይ ክለቦች ተጫዋች በማስፈረምና የተጫዋቾቻቸውን ኮንትራት በማራዘም ሂደት ላይ ተጠምደው ይገኛሉ። የከዋክብቶች መዳረሻ በሆነው በተወዳጁ የእንግሊዝ ፕሪምየር ሊግ የነበሩ ትልቅ ዝውውሮችን እናነሳለን። በተለይም ከኢሳክ ጋር በተያያዘ እየወጡ ያሉ መረጃዎች በጣም አነጋጋሪ ሆነዋል። ይህ ግዙፍ ስዊድናዊ አጥቂ በመዳረሻው ጉዳይ ላይ ያገኘናቸው ተጨማሪ መረጃዎች አሉ። ከዛ በተረፈ በቼልሲ በኩል በርከት ያሉ ተጫዋቾቹን ለእህት ክለብ ሊሰጥ ነው። ከአንድ ተጫዋች ውጭ የሶስት ተጫዋቾች ዝውውር በትልቁ ይጠበቃል። አንዱ ትላንት ተጠናቋል። ከዛ በተረፈም በቡድን ዜና ፔድሮ ኔቶን በቼልሲ በኩል ለእናንተ ውድ አድማጮቻችን እናደርሳለን። ሊቨርፑሎች አነጋጋሪ ውሳኔዎችን ወስኗል። ተጫዋቾችን ካስፈረሙ በኋላ ሲጠበቁ የነበሩ ውሳኔዎች ናቸው። በእርግጥ እናነሳዋለን። ከዛ ውጪ ሌኪፕ ስለ ሊቨርፑል ዝውውር የሚለን ነገር አለ። አነጋጋሪ መረጃዎችን በቡድን ዜና ዶሚኒክ ሶቦስላይ፣ ዳርዊን ኑኔዝን የተመለከቱ ጥንቅሮችም እንደዚሁ ለሊቨርፑል ደጋፊዎች የምናጋራችሁ ይሆናል። ማንቸስተር ዩናይትድ ቤት እንዲሰናበቱ ፍቃድ ከተሰጣቸው ተጫዋቾች ውስጥ የዩናይትድ ደጋፊዎች በራሳቸው ሽያጮቻቸውን ይጠብቃሉ። ግን አንድ ተጫዋች ሽያጭ እጅግ በጣም አነጋጋሪ ወይም የዩናይትድ ደጋፊዎች በራሳቸው በማይፈልጉት መንገድ ሊሆን ይችላል እየተባለ ነው። የዚህ ተጫዋች ዝውውር እናነሳዋለን። አዲስ ፈራሚዎች ማቲያስ ኩንሃና እንደዚሁም ብሪያን ምቤሞን የተመለከተ ለየት ያለ ጥንቅር ለዩናይትድ ይዘናል። የቀድሞ የዩናይትድ ሰዎች ዩናይትድን እየተቃወሙ ነው በአንድ ድርጊት ዙሪያ። ተሰናባቹ ራሽፈርድ እናነሳለን። በማንቸስተር ዩናይትድ በኩል ሁለቱ የብሪያን ምቤሞና የኩንሃ ዝውውር በራሱም የራሳቸው የተጫዋቾቹ ፍላጎት ትልቅ ነበረ። ሌላ አንድ ለዩናይትድ የመጫወት ህልም ያለው ተጫዋች አለ። አሁን ከዩናይትድ ጋር ስሙ እየተያዘ ነው። በማንቸስተር ዩናይትድ የዝውውር መረጃ ክፍለ ጊዜያችንና በቡድን ዜናችን ተጨማሪ መረጃ እንደዚሁ ለዩናይትዳውያን እናደርሳለን። ዮኬሬስ ወደ አርሰናል የሚያደርገው ዝውውር እሁድ እሁድ አዲስ ነገር ይሰማበታል ቢባልም የእሁዱ ግን ውዝግብ የበዛበት ነበር። በእርግጥ ከዚህ መረጃ ጀርባ በርካታ ግለሰቦች እንዳሉ በምሽት መረጃችን ነግረናችሁ ነበረ። ለመሆኑ ዝውውሩን ወዴት ወሰዱት? የፋብሪዞ ሮማኖና ታማኝ የዜና ምንጮችን መረጃም ዛሬም ይዘንላችኋል። ከዛ ውጭ ግን ዝውውሩን ሊያፈጥነው ይችላል የተባለ አንድ ሁነት በስፖርቲንግ ሊዝበን እየተጠበቀ ነው። ለመሆኑ ይህ ሁነት ምንድን ነው? ለአርሰናልስ ምን ይጠቅማል? እናደርሳችኋለን በቡድን ዜናና በዝውውር መረጃ ክፍለ ጊዜያችን ማለት ነው። ጋብርኤል ማጋሌሽ በአርሰናል ከመቆየትና ኮንትራቱን ከማራዘሙ በፊት ወደ አንድ አህጉር ሊያመራ ይችል ነበረም። ጉዳዩ ላይ ተጨማሪ መረጃ ይዘናል። ከዛ ውጪ የአርሰናል ቡድን ወደ ኤዥያ ሲያቀናም ከቡድኑ ውጭ የተደረገው ተጫዋችን በተመለከተ ተጨማሪ መረጃ አግኝተናል። አርሰናል ረቡዕ 8 ሰዓት ከ30 በጣም ወሳኝ ጨዋታ አለው። ከጨዋታው ጋር በተያያዘ ተጨማሪ መረጃም ለአርሰናል ደጋፊዎች እናጋራችኋለን። Like፣ subscribe፣ share እያደረጋችሁ ቆዩን ውድ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ ሀሳብ አስተያየታችሁን ሁልጊዜ ለምታጋሩን ድጋፍ ለምታደርጉልን ሁሉ እያመሰገን በዚህኛውም ስፖርታዊ ጥንቅራችን በክለቦቻችሁም ወቅታዊ የዝውውር እንቅስቃሴ አሊያም በፕሮግራማችን ይዘት ሀሳብ አስተያየታችሁን እያጋራችሁን በድጋሜ መልካም ቆይታ ተመኘን። በናይጄሪያ አቤኦኩታ እየተካሄደ የሚገኘው የአፍሪካ ከ18 ዓመትና ከዓመት በታች የአትሌቲክስ ሻምፒዮና በመጨረሻው ቀን ውሎ በ800 ሜትር ሴት ከ18 ዓመት በታች የፍጻሜ ውድድር ሁለተኛው ወርቅ ሜዳሊያ ወደ ኢትዮጵያ የመጣበት ነበረ። ኤልሳቤጥ አማረ አንደኛ ደረጃ በመውጣት የወርቅ ሜዳሊያ ለሀገሯ ማስገኘት ትችላለች። ከእሷ አስቀድማ ህይወት አምባው በሴቶች 18 ዓመት በታች 5000 ሜትር እርምጃ የመጀመሪያውን የወርቅ ሜዳሊያ አምጥታ ነበረ። ስለዚህ ሁለተኛው የወርቅ ሜዳሊያ ደግሞ ኤልሳቤጥ አማረ ወደ ኢትዮጵያ እንዲመጣ ማድረግ ችላለች። በናይጄሪያ ቡካታም እየተካሄደ በሚገኘው በዚህ አትሌቲክስ ሻምፒዮና ታዲያ በመጨረሻው ቀን ውሎ በ800 ሜትር ወንዶች ከ20 ዓመት በታችም በፍጻሜ ውድድር ሲሳይ አለቤ ሶስተኛ ደረጃን በመውጣት የነሐስ ሜዳሊያ ለኢትዮጵያ ማምጣት ችሏል። አትሌቶቻችን more በመጨረሻው ቀን የቀናቸው ይመስላል። በወርቅም በሜዳሊያውም ደረጃ ጥሩ የሚባል ጊዜን ያሳለፉበት ነበረም። ለማንኛውም በ18 ዓመት በታችና በ20 ዓመት በታች የኢትዮጵያ ልዑካን ቡድን እንደ አጠቃላይ ምን አሳክቶ ወደ ሀገር ቤት ይመለሳል የሚለውን ደግሞ በቀጣይ መረጃችን የምንዳስሰው ይሆናል። በቀጣይ ግን ለሚደረጉ ትልልቅ ውድድሮች ተስፋ ሰጪ ወጣት አትሌቶችን የተመለከትንበትም ውድድር እንደነበረ ምንም ጥያቄ የለውም። በተገኘው ድልና ወርቅ ግን ለመላው ኢትዮጵያን በዚሁ አጋጣሚ እንኳን ደስ ያላችሁ ማለት እንወዳለን። ወደ ባህር ማዶ ስፖርታዊ ጥንቅሮቻችን እንሻገር። ውድ ቤተሰቦቻችን ዝውውሮችን እናስቀድም። ያው በባርሴሎና በኩል አንድ በጣም የሚደነቁበት ነገር አለ፣ ላማሲያ። ከዚህ ጋር በተያያዘ ሃንሲ ፍሊክ በክረምት የዝውውር መስኮት ላይ ክለባቸው በቀጣይ ተጫዋቾችን ያመጣ እንደሆነ ተጠይቀው ነበረ። ሃንሲ ፍሊክ እኔ በላማሲያ እጅግ በጣም ደስተኛ ነኝ ብለዋል። እንደ ምክንያት ያነሱት ደግሞ ተጫዋቾችን ስንፈልግ በቀጥታ ገበያውን ከመመልከት በፊት ላማሲያን እንመለከታለን፣ ከዛ የሆነ የሚጠቅመን ተጫዋች እናገኛለን፣ ወደ ዋናው ቡድን እናሳድጋለን ብለዋል። በእርግጥ የላማሲያ አካዳሚ ውጤት በባርሴሎና ቤት አሁን በስፋት ይገኛሉ። ሃንሲ ፍሊክም ይሄን ያሉ ይመስላል። ግን በዝውውር መስኮቱ ላይ በእሳቸው በኩልም ተነስቷል። ከዚህ በፊትም የባርሴሎና ፕሬዚዳንት ሁዋን ላፖርታ አንስተውታል ይህንን ነገር፣ በእኛና በሪያል ማድሪድ መካከል ያለው ልዩነት እኛ ተጫዋች ስንፈልግ ከአካዳሚ፣ ሪያል ማድሪድ ደግሞ ከገበያው ያመጣሉ የሚል ሀሳብን አንሸራሽረው ነበር። ለማንኛውም ሃንሲ ፍሊክ የላማሲያ የአካዳሚ ፍሬዎች ላይ በጣም ደስተኛም እንደሆኑ ተናግረዋል። ሌላው ዛሬ የሚጠበቅ አንድ ሁነት በባርሴሎና ቤት የማርከስ ራሽፈርድ የሕክምና ምርመራ ነው። ትላንትና ባርሴሎና ደርሷል። ራሽፈርድ ሲስቅ ተመልክተነዋል። ውድ ቤተሰቦቻችን፣ በባርሴሎና የሕክምና ምርመራውን እንግዲህ ማርከስ ራሽፈርድ ያደርጋል ተብሎ ይጠበቃል። ጉዳት መልሶ እያገረሸበት የነበረው ተጫዋቹ አሁን በጥሩ ሁኔታ ላይ በመሻሻል ላይ ይገኛል። እንግሊዛዊ ተጫዋች ማርከስ ራሽፈርድ በቅርቡ ያጋጠመው ጉዳት አሳሳቢ የጡንቻ ክፍል እንደጎዳው በተወሰነ መንገድ ሲገለጽ እንደነበረ ይታወቃል። ማርከስ ራሽፈርድ ሐሙስ ለቅድመ ውድድር ዝግጅት ወደ እስያ የሚያመራውን የባርሴሎናን ስብስብ ይቀላቀላል ተብሎ ነው የሚታሰበው። በዚህ መሰረት የተጫዋቹ የማገገም ሂደትና እንደ አጠቃላይ ባርሴሎና ተጫዋች የመሆን ሂደቱ ይቀጥላል ማለት ነው። ማርከስ ራሽፈርድ ትላንትና ዳግም ፈገግታውን መልሶ አግኝቷል ብለው በርካቶችም አጋርተዋል። በባርሴሎና ቤት የ19 ቁጥር መለያን እንደሚለብስ ነው ሞንዶ ዲፖርቲቮ ያረጋገጠው። ላሚን ያማል ደግሞ የ10 ቁጥር መለያ ለባሽ ይሆናል ማለት ነው። የሁለቱ ጥምረት ይጠበቃል። ማርከስ ራሽፈርድ ትላንት በማህበራዊ ትስስር ገጹ የለጠፈውንም ልጥፍ like ካደረጉ ተጫዋቾች ውስጥ አንደኛው የባርሴሎናው ላሚን ያማል ነበር። ለመሆኑ የራሽፈርድ ከዩናይትድ ወደ ባርሴሎና ዝውውር ፍሬያማ ውጤት ይኖረዋል ብላችሁ ታስባላችሁ ወይ? የባርሴሎና ደጋፊዎች ምልከታችሁን አስፍሩልን። አዲሱ የሞናኮ የቀድሞ የዩናይትድና የዩቬንቱስ ተጫዋች የነበረው ፖል ላቤሌ ፖግባ ጋዜጣዊ መግለጫ ሲሰጥ ካነሳቸው በርካታ ነጥቦች ውስጥ አንደኛው ስለ ሀገሩ ልጅ ኪሊያን መባፔ ያነሳው ነበረ። መባፔ በርከት ያለ ተቃውሞን እየቀረበበት ይገኛል። በርካቶች በሱ ላይ ትችቶችን እየሰነዘሩ ይገኛሉ። ግን አንድ ሁሉም የዘነጋው ነገር አለ። የአውሮፓ ከፍተኛ ግብ አስቆጣሪ ኪሊያን መባፔ ነው። ሁሉም እሱን መርሳት የለባቸውም ብሏል። በኬሊያን መባፔ ላይም ያሉ ተቃርኖዎችን አልቀበላቸውም ነው ያለው። በሪያል ማድሪድ ድንቅ ስራዎችን እየሰራ ይገኛል። እንደ ቡድን ሪያል ማድሪድ ያጣቸው ነገሮች ሊኖሩ ይችላሉ። ግን በግል ካየነው ኪሊያን መባፔ ምርጥ ዓመትን ያሳለፈው የአውሮፓ ከፍተኛ ግብ አስቆጣሪ ነው። ያንን ሰዎች መርሳት የለባቸውም ብሏል። በፈረንሳይ ብሔራዊ ቡድን በተለይም የዓለም ዋንጫን ባሳካችበት የ2018 ላይ የሁለቱ ጥምረት በትልቁ የሚጠቀስ ነበረ። የሀገሩ ልጅ ላይ እየደረሰ ያለውን ተቃውሞ ተቀባይነት የሌለው ሲል ፖል ላቤሌ ፖግባ ተችቷል። ሲጠበቅ የነበረው የቪክተር ኦስሜን ዝውውር በስተመጨረሻም ተጠናቋል። ውድ ቤተሰቦቻችን፣ የሕክምና ምርመራውን እንግዲህ እንደ አዲስ ተጫዋች ለመመዝገብ ያደርጋል። ዝውውሩ በዛው ይጠናቀቃል ተብሎ ይታሰባል። ጋላታ ሰራይ በቪክተር ኦስሜን ዝውውር ከናፖሊ ሊያገኘው የሚችለው ገንዘብ 40 ሚሊዮን ዩሮ በዚህ ዓመት ይከፈላል። 35 ሚሊዮን ዩሮ ቀጣይ ዓመት፣ 5 ሚሊዮን ዩሮ ተጫዋቹ ጎል ላይም በተመሰረተ መንገድ ያገኛሉ። ከዛ ውጭ 10% በአንቀጽ ውስጥ ተካቷል። የወደፊት ሽያጭ ላይ በ2 ዓመት ጊዜ ውስጥ ለአንድም የጣሊያን ክለብ ጋላታ ሰራይ መሸጥ አይችልም በሚሉ መስፈርቶች በትላንትናው ዕለት ከስምምነት ከደረሱ በኋላ፣ የመጨረሻ ስራዎች ከተሰሩ በኋላ በ24 ሰዓታት ውስጥ ይፋ ይደረጋል። ስለዚህ ዛሬ ወይም ነገ የቪክተር ኦስሜንን ዝውውር ጋላታ ሳራዮች ይፋ ያደርጉታል ማለት ነው። እልህ አስጨራሽ ነበረ የዚህ ተጫዋች ዝውውር። በራሱም ዝውውር መስኮቱ ከተከፈተበት ቀን ጀምሮ እስከዚህ ሰዓት ድረስ የዚህ ተጫዋች ስም አንዴ ከአልሂላል ቀጥሎም ከዩናይትድ አንዴም ከጋላታ ሰራይ ሲያዝ ነበረ። በስተመጨረሻም በውሰት አንድ ዓመት ያሳለፈበት ጋላታ ሰራይ በቋሚነት እንደሚፈርም ተረጋግጧል። አልቫሮ ሞራታም ወደ ኮሞ የሚያደርገውን ዝውውር ለመጨረስ የመጨረሻ ስራዎች እየተሰሩ ይገኛሉ። ጋላታ ሳራዮችም እንግዲህ የሞራታ ዝውውር እንዲፈጸም ፍቃድ የሰጠ ሌላኛው ክለብ ሆኗል። ኮሞ አስቀድሞ ከኤሲ ሚላን ጋር ከስምምነት ደርሶ እንደነበረ ይታወቃል። ስለዚህ እስከ June 26 ነበረ ሲጠባበቁ የነበረው። ጋላታሳራዮችም ኤሲ ሚላኖችም በውሰት የሰጠም ቋሚ የክለብ ባለቤትም በአልቫሮ ሞራታ ላይ ማለት ነው ፍቃድ መስጠታቸውን ተከትሎ በቀጥታ ወደ ኮሞ ያመራል። ሞራታም ብቸኛ ፍላጎቱ የነበረው ኮሞን መቀላቀል እንደነበረ ይታወቃል። ስለዚህ በቀጣይ በዚህ ሳምንት ማለት ነው የሕክምና ምርመራውን አድርጎም በቀጥታ የሴስክ ፋብሬጋሱን ቡድን ኮሞ እንደሚቀላቀል ተረጋግጧል። በርካታ ክለቦችን ተዘዋውሮ በአውሮፓ ከተጫወቱም የዘመኑ ተጫዋቾች ውስጥ አልቫሮ ሞራታ ይጠቀሳል። በስፔን፣ በጣሊያን፣ በስፔን ውስጥ ከዛ በቱርክም ተመልክተነዋል። በርካታ ሊጎች በበርካታ ክለቦች ተዘዋውሮም የተጫወተ ተጫዋች ነው። ለማንኛውም አሁን መዳረሻው የሴስክ ፋብሬጋስ ቡድን ኮሞ ሆኗል። ጣሊያንን ቆይ፣ ናፖሊዎች ተጫዋች አስፈርመዋል። ሳም ቡክመ ከቦሎኛ በ31 ሚሊዮን ዩሮ ማስፈረማቸውን ይፋ ያደረጉት ናፖሊዎች በክለቡም የ5 ዓመት ኮንትራት ይፈርማል። በተጫዋቹ በኩል እንግዲህ ራሳቸውን በቀጣይ ዓመት በትልቅ መድረክ በተለይም በአውሮፓ ሻምፒዮንስ ሊግ ሲፎካከሩ ማየት ይፈልጋሉ እና ለዛም ራሳቸውን ናፖሊዎች እያጠናከሩ ይገኛሉ። በተለይም ቡድኑ በመሀል ሜዳ ክፍል ላይ ኬቨን ደብሮይን ያለ ጥራት ያለው ተጫዋች ከጨመረ በኋላ አሁንም የማስፈረም ሂደቱን ቀጥሎ ሳም ቡክማን ከቦሎኛ በትላንትናው ዕለት ማስፈረማቸውን ይፋ አድርገዋል። ሮማዎችም ናይል አል አዩኑን ማስፈረማቸውን አረጋግጠዋል። ከሌንስ ነው በ23 ሚሊዮን ያስፈረሙት። በቀጣይ ውድድር ዓመትም 8 ቁጥር መለያን ለብሶ በሮማ ቤት የሚጫወት ይሆናል። በዚህ ተጫዋች ዙሪያ ውድ ቤተሰቦቻችን በርካታ ክለቦች ፍላጎት ነበራቸው። ግን ተጫዋቹም ፍላጎቱ የነበረው ለሮማ መጫወት ስለነበረ ነው ወደ ሮማ ያቀናው እንጂ በርከት ያሉም ክለቦች እዚህ ተጫዋችን ፈላጊ ነበሩ። ሳኦል ኒጌስ ከረጅም ዓመት ማለትም ከ17 ዓመት በኋላ ከአትሌቲኮ ማድሪድ እንደተለያየ በምሽት መረጃችን ነግረናችሁ ነበር። መዳረሻው በትልቁ ይጠበቅ ነበረ። አሁን በርከት ያሉ የቱርክ የመገናኛ ብዙሃን መዳረሻው የቱርኩ ክለብ ትራብዞንስፖር ይሆናል የሚሉ መረጃዎችን በስፋት ይዘው እየወጡ ይገኛሉ። በርከት ያሉ ክለቦች አሁንም ስማቸው እየተያዘ ነው፣ ግን የቱርክ መገናኛ ብዙሃን ናቸው በስፋት ከዚህ ዝውውር ጋር መረጃን ይዘው ሲወጡ የነበረው። ሳውል ኒጌዝ እና ወኪሉ እስካሁን ከመዳረሻቸው ጋር በተያያዘ ያሉት ነገር የለም። ክርስቲያኖ ሮናልዶ አንድ ሀሳብ አጋርቶ ነበረ። ይህም የሳውዲ ፕሮ ሊግ ከምርጥ አምስት ሊጎች አንዱ ነው የሚል ሀሳብ የሮናልዶ ነበረ። ታዲያ አልጄሪያዊው የአረብ እንግዲህ ዝርያ ያለው በአረቡ ዓለም ውስጥ ከሚካተቱ ሀገራቶች ውስጥ ከሚጠቀሱት ሀገር የሆነው ሪያድ ማህሬዝ ግን ይህን የአረብ ሊግ በሮናልዶ ደረጃ አይደለም ብሏል። ሮናልዶ ባለውም ደረጃ አይደለም እያለ ነው። አልጄሪያ የፊት መስመር ተጫዋች ሪያድ ማህሬዝ ክርስቲያኖ ሮናልዶ ስለ ሳውዲ አረቢያ ሊግ እድገት በሰጠው አስተያየት እንደማይስማማ ገልጿል። ክርስቲያኖ ሮናልዶ የሳውዲ አረቢያ ሊግ አሁን ላይም ከዓለም ምርጥ አምስት ሊጎች አንዱ ነው በማለት ተናግሮ የነበረ የሚለውን ሀሳብ እኔ አልስማማም ብሏል። ሪያድ ማህሬዝ በበኩሉ የሳውዲ አረቢያ ሊግ አሁን ላይ ከዓለም ምርጥ አምስት ሊጎች ውስጥ አይገኝም ብሏል። አክሎም የአውሮፓ አምስቱ ምርጥ ሊጎች አሁንም እየመሩ ነው የሚል እምነት አለኝ። ከእነሱ ጋር መፎካከር እንችላለን፣ ብዙ አልራቅንም ሲል ተደምጧል። ግን ከምርጥ አምስቶች አሁን አልደረሰም ሊጉ ብሏል። ያው የአውሮፓ ምርጥ አምስት ሊጎች የሚባሉት ፕሪሚየር ሊግ፣ ስፔን፣ ጀርመን፣ ፈረንሳይ እና የጣሊያን ሊጎች እንደሆኑ ይታወቃሉ። ሮናልዶ ያው የፍራንስ ሊግን ነው ከዚህ ዝርዝር ውስጥ ያወጣው። በተቀሩት ሊጎች ላይ አምስት ውስጥ መካተት እንችላለን የሚለው፣ ሪያድ ማህሬዝ ግን የለም ገና ነን፣ ግን ብዙ አልራቅንም የሚል ሀሳብ አጋርቷል። ምናልባት የቃል ስፖርት ዩቲዩብ ቻናል ውድ ቤተሰቦቻችን በሪያድ ማህሬዝ የግል ሀሳብ የሚሆን ሮናልዶ አስቀድሞ ባጋራውም የግል ሀሳብ ላይ የእናንተን የግል ምልከታም እንደዚሁ በሀሳብ መስጫ ሳጥናችን ላይ ልታደርሱን ትችላላችሁ። ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን እያስደመጥናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ወዳገኘናቸው ዕለታዊ ጥንቅሮቻችን ደግሞ እንሻገር። ከፕሪሚየር ሊግ መረጃችን ጋር በድጋሜ መልካም ቆይታ ተመኘን። ኤቨርተን ግብ ጠባቂያቸውን ኮንትራት ለማራዘም ጠንከር ያሉ ድርድሮችን እያደረጉ ነው። ዘሰን ስፖርት በጣም ተቃርበዋል ብሏል። ከጆርዳን ፒክፎርድ ጋር የሚደረገው ድርድር ደግሞ ኮንትራቱን ለተጨማሪ 4 ዓመታት በማራዘም በዛው እንዲቆይ ማድረግ ነው። እንግሊዛዊ ግብ ጠባቂም አሁን እየወጡ ባለው መረጃዎች መሰረት በኤቨርተን መቆየት ይፈልጋል። በቀረበለት ፕሮፖዛልም ደስተኛ ነው። በቅርቡም ፊርማውን ያኖራል ተብሎ ይታሰባል። ስለዚህ ለሚቀጥሉት 4 ዓመታት በኤቨርተን የሚያቆየውን ኮንትራት የመፈረም እድሉም ሰፊ ነው ተብሏል። ዘሰን ስፖርት መረጃውን አረጋግጦታል ማለት ነው። በበርካታ ክለቦች ስሙ ሲያዝ ነበር፣ በተለይም ከወደ ሳውዲና ከቱርክ ክለቦች ጋር። ግን ተጫዋቹ በዛው በፕሪሚየር ሊግ በኤቨርተን የመቆየት ፍላጎት ነው ያለው። ኢሳክ ስሙ ከሊቨርፑል ጋር ከተያዘም በኋላ ለሊቨርፑልም በቂ ነው የተባለ ምላሽ ኒውካስል ካልሰጠ በኋላ ወደ ሊቨርፑል የሚያደርገው ዝውውር በሞላ ጎደል እንደተቋረጠ ይታወቃል። ሊቨርፑል ሁሉ ነገር ሁጎ ኤኪቲኬ ላይ እንዳረገና ከስምምነትም እንደደረሰ ይታወቃል። ታዲያ አማራጮችን እያየ እንደሆነ ወኪሉ አረጋግጧል። የተጫዋቹን መዳረሻ በተመለከተ ኤዲ ሃው በኒውካስል እንዲቆይ ይፈልጋሉ፣ ግን ተጫዋቹ ደስተኛ አይደለም እየተባለ ነው። በተለይም ወደ ትልልቅ ክለቦች የማምራት ፍላጎት ነበረው። ይህ በኒውካስል አልተፈቀደለትም። በአልሂላል በኩል ከአሌክሳንደር ኢሳክ ቅርብ ሰዎች ጋር ውይይት አድርገዋል። እናም ተጫዋቹን የግላቸው የማድረግ ፍላጎት አላቸው የሚሉ መረጃዎች በስፋት ወጥተዋል። እንግዲህ አማራጮችን እያጤን ነው። እናም ስለ ዝውውሩም እንወስናለን፣ በቅርቡ አንድ እርምጃ ይኖራል ሲሉ ተደምጧል። ያው በኒውካስል ዩናይትድ መቆየት አሊያም ሌሎች ክለቦችን መቀላቀል የሚጠበቀው ሁነት ነው። ግን ገና ወጣት ተጫዋች ነው። ወደ ሳውዲ አረቢያ በዚህ ሰዓት መሄድ ይፈልጋሉ የሚለው በትልቁ ይጠበቃል። ዋነኛ ምርጫው ግን በአውሮፓ ትልቅ ክለቦች በተለይም ደግሞ ፈላጊ ከነበሩት አንጻር ከሊቨርፑልም ከአርሰናልም የመጣውን ጥያቄ ክለቡ ኒውካስል ዩናይትድ በዝቅተኛ ገንዘብ ቢሸጠው የተጫዋቹ ፍላጎት እንደነበረ ነው ለተጫዋቹ ቅርብ የሆኑ የዜና ምንጮችም ያረጋገጡት። በማንቸስተር ሲቲ ዝውውር ላይ በተለይም ግብ ጠባቂ በማምጣት ሂደት ላይ የቀድሞ ተጫዋቻቸውን በግብ ጠባቂነት ጀምስ ትራፎርድን ወደ ሲቲ ማምጣት እንደሚፈለግ ይታወቃል። ተጫዋቹ ፍቃዱን ሰጥቷል ለማንቸስተር ሲቲ ዳግም ለመጫወት። ስለዚህ የሁለቱን ክለቦች ስምምነት ብቻ ነው የሚጠብቀው። ማንቸስተር ሲቲ ደግሞ በርንሌ ተጫዋቹ ላይ የለጠፈበትን መልሶ የመግዛት አማራጭ በእርግጥ ሲቲ በራሱ የተሳተፈበት ውሳኔ ነው። 40 ሚሊዮን ፓውንዱ እንዲቀነስላቸው ይፈልጋል። ሲቲ በወቅቱ ሲሸጠው መልሼ ከገዛሁት 40 ሚሊዮን ፓውንድ እገዛለሁ ብሎ ግን ተስማምቶ ነው የሸጠው። አሁን እዚህ ላይ ነው ድርድር እየተካሄደ የሚገኘው። በርንሌዎች ደግሞ የለም ስትሸጡልን በዚህ ገንዘብ መልሳችሁ እንደምትገዙት ነው የተስማማነው እና አንቀጹን ፈቅደናል፣ እናንተም በአንቀጹ ውስጥ የተቀመጠውን ክፍያ ክፈሉን እያሉ ይገኛሉ። ተጫዋቹ አስቀድሞ ከስምምነት ቢደርስም ይህ የዝውውር ሂሳብ ግን ለሲቲ ፈተና ሆኗል የተባለው። በማንቸስተር ሲቲ በኩል ሌሎች አማራጭ ግብ ጠባቂዎችን እየተመለከቱ አይደለም። አሁን ሁሉ ነገር እየሰሩ ያሉት ጀምስ ትራፎርድ ላይ እንደሆነ ይታወቃል። ኒውካስል ዩናይትድ አስቀድሞ ከበርንሌ ተጫዋቹን የግላቸው ለማድረግ ጥረት ሲያደርጉም ከዚህም ዝውውር ላይ መልሶ ተጫዋቹ ሲሸጥ የ percent የማግኘት መብት ስለነበረው ሲቲ ከዚህም ዝውውር ላይ የተወሰነ ገቢ ያገኝ ነበር። ለማንኛውም የትራፎርድ ዝውውር ድርድሩ እንደቀጠለ ነው። በርከት ያሉ የማንቸስተር ሲቲ ደጋፊዎች ግን በሀሳብ መስጫ ሳጥናችን ላይ ክለባችን ማንቸስተር ሲቲ ከግብ ጠባቂ በተጨማሪ የካይል ዎከርን የቀኝ መስመር ተከላካይ ሊያዩ ይገባል የሚሉ ሀሳቦችን በተደጋጋሚ ያጋሩንም ነበረ። ማማዱ ሳር በውሰት ከቼልሲ ወደ ስትራስቡርግ ያመራል። ስትራስቡርግ የቼልሲውን ተጫዋች ማማዱ ሳርን ለማስፈረም ከስምምነት ደርሰዋል ማለት ነው። ከቼልሲ ሶስት ተጫዋቾች በዚህ ክረምት ክለቡን ይቀላቀላሉ ተብሎ ይጠበቃል። እህት ክለብ ስትራስቡርግን አሮን አንስልሜኖ ወደ ስትራስቡርግ የሚያደርገው ዝውውር 100% ቆሟል። ነገር ግን ማማዱ ሳር ተጠናቋል። ቀጣይ የሚጠበቁ ሁለት ተጫዋቾች አሉ፣ ኒኪ ፔንደርስ እና እንደዚሁ ደግሞ ኬንድሪ ፓኤዝ በቀጣይነት ስትራስቡርግን ተቀላቅለው ለአንድ ዓመት በውሰት በዛው ይቆያሉ ተብለው የሚጠበቁ ተጫዋቾች ናቸው። እነኚህም እንግዲህ ለክለቡ በረጅም ጊዜ እንዲያገለግሉ ለእድገታቸውና የአውሮፓ እግር ኳስ እንደ ኬንድሪ ፓኤዝ ያሉ ተጫዋቾች እንዲላመዱ በሚል ቼልሲ ወስኖ እንደነበረ ይታወቃልና የማማዱ ሳር በትላንትናው ዕለት ተጠናቋል። ፔድሮ ኔቶም ወደ ቼልሲ ከመጣ በኋላ ጥሩ የሚባሉ እንቅስቃሴዎችን ካደረገ ተጫዋቾች ውስጥ ይጠቀሳል። በተለይም በግብ አካባቢ ተጽዕኖ ፈጣሪነቱ ከፍ ያለ ነው። ከዛ ውጭ በግብ ተሳትፎም ላይ ከፍ ያለ ቁጥር ያለው ፔድሮ ኔቶ በተጠናቀቀውና የዓለም ሻምፒዮን ክለቡ ቼልሲ በሆነበት ላይ 18 ስኬታማ dribble ኦችን ፈጽሟል። በዚህ በክለቦች ዓለም ዋንጫ ላይ ሁለተኛው ነው። በውድድሩም ከፍተኛ የ dribble ስኬት ያለው የሚበለጠው በዲዛየር ዱዊ ብቻ ነው። 21 ስኬታማ dribble ኦችን ፈጽሟል። በሶስት dribble ብቻ ይበለጣል። የዓለም ሻምፒዮኖቹ ተጫዋች ፔድሮ ኔቶ ግን ትልቅ የሚባል ቁጥር ያለው ምናልባት ቀጣይ ዓመት በትልቁ በቼልሲ ቤት ከሚጠበቁ ተጫዋቾች ውስጥ ይጠቀሳል። እንደነ ኖኒ ማዱዌኬ አይነት ተጫዋቾች ለመውጣታቸው ምክንያት ከአዲስ ፈራሚዎች በተጨማሪ የነባር ተጫዋቾች ብቃት ከፍ እያለ መምጣት አንደኛው የፔድሮ ኔቶ ነበረ። የመርሳይዱ ክለብ ሊቨርፑል ለቅድመ ውድድር ዝግጅት ወደ እስያ የሚያቀናው ስብስቡን ይፋ አድርጎ ነበረ። ታዲያ ሊቨርፑል ጣሊያን የፊት መስመር ተጫዋች ፍሬድሪኮ ኬዛን ከስብስብ ውጭ መሆኑን ገልጸዋል። ፍሬድሪኮ ኬዛ በቀጣዩ የሊቨርፑል እቅድ ውስጥ እንደማይገኝ ሲገለጽ በቀጣይ ክለቡን ይለቃል ተብሎም ይጠበቃል። ከትላንትናው የቡድን የወዳጅነት ጨዋታም ውጭ የነበረው ሉዊስ ዲያዝ ግን ተካቷል። ትላንትና ለምን እንዳልተካተተ በቡድን ውስጥ እርግጥ አይደለም። ትላንትና ስቶክ ሲቲን 5-0 ሲያሸንፉ ግብ ካስቆጠሩ ተጫዋቾች ውስጥ ደግሞ አንደኛው ኬዛ ነበረ፣ ግን ከቡድኑ ተቀንሷል። በቡድኑ ሜዳ ውስጥ ያልነበረው ዲያዝ ግን ወደ ኤሽያ በሚያመራው የሊቨርፑል ስብስብ ውስጥ ተካቷል። ከዚህ ጋር በተያያዘም በርከት ያሉ የመረጃ ምንጮች ለሊቨርፑልም ቅርብ የሆኑ ከዚህ ተጫዋች ጋር በተያያዘም ተጨማሪ መረጃዎችን ይዘው እየወጡ ይገኛሉ። የመርሳይዱ ክለብ ሊቨርፑል ወደ ኤዥያ የሚያመራውን የቡድን ስብስብ ይፋ ሲያደርግ እንደ ፍሬድሪኮ ኬዛ ያለ ተጫዋች ታዲያ ካለመካተቱ ጀርባ ብዙ ነገሮች ይነሳሉ። ጣሊያን የፊት መስመር ተጫዋች ፍሬድሪኮ ኬዛም ከስብስብ ውጭ የሆነው መጠነኛ የአካል ብቃት ችግርም ጋር የተያያዘ ነው የሚሉ መረጃዎችም እየወጡ ነው። በተቃርኖ በቀጣይ ክለቡን እንደሚለቅ የተገለጸውም ፍሬድሪኮ ኬዛ መዳረሻው የጣሊያን ሴሪ ስለመሆኑም ሌላ በተቃራኒው ጎራ ደግሞ የሚያስነብቡም አሉ። ሊቨርፑል በኤሲያ ቅድመ ውድድር ዝግጅት የመጀመሪያ ወዳጅነት ጨዋታቸውን ከኤሲ ሚላን ጋር እንደሚያደርጉ ይታወቃል። ከዚህ ጋር በተያያዘ ውድ ቤተሰቦቻችን የጨዋታው ቀን ሲቃረብ ማለትም በ July 26 ነው የሚደረገው። ተጨማሪ መረጃዎችን ከሊቨርፑል የ pre-season ጨዋታ ጋር አያይዘን የምናደርሳችሁ ይሆናል። በሊቨርፑል በኩል ግን 5-0 ስቶክ ሲቲን ባሸነፈው ቡድን ውስጥ በትላንት ምሽት መረጃችን ለማስታወስ ያክል ሃትሪክ ሰርቶ ነበረ ዳርዊን ኑኔስ። ቀሪዎቹን ግቦች ንጉማ እና ፍሬድሪኮ ኬዛ ነበር ያስቆጠሩት። ሪያል ማድሪድ ኮናቴን የግሉ የማድረግ ፍላጎት እንዳለው ይታወቃል። የቅርብ ሰዎቹንም ማነጋገሩን ቀጥሏል። ሌኪፕ እና ፋብሪዚዮ ሮማኖ እንደዘገቡት ከሆነ ተጫዋቹን በማሳመን ሂደት ላይ ተጠምደዋል የተባለው ይሄውም ቀጣይ ዓመት ኮንትራቱ በነፃ ሲሆን ለማስፈረም በዚህ ክረምት እንዳይፈርም ነው። ሊቨርፑሎች ደግሞ ተጫዋቹን በዚህ ክረምት የማይፈርም ከሆነ ለገበያ ያቀርቡታል፣ ምንም ጥርጥር የለውም። በሪያል ማድሪድ በኩል በነፃ ዝውውር አሊያም በጣም ዝቅተኛ በሚባል አንድ ዓመት ለቀረው ተጫዋች አንከፍልም በሚል ከሊቨርፑል ጋር ድርድር ሊያደርጉበት ይችላሉ ተብሎ ይታሰባል። ኢብራሂማ ኮናቴ በዚህ ክረምት ሊቨርፑልን ለቆ ማድሪድን የመቀላቀል እድሉም እጅግ በጣም ሰፊ ነው ሲል የፈረንሳዊ ተነባቢ ጋዜጣ ሌኪፕ አስነብበዋል። ዶሚኒክ ሶቦስላይ በትላንትና ወዳጅነት ጨዋታ በቀኝ fullback ነት መጫወቱ አነጋጋሪ እንደነበረ በምሽት መረጃችን ነግረናችኋል። ግን ዶሚኒክ ሶቦስላይ ሊቨርፑል በነበረው ሁለት የቅድመ ውድድር የወዳጅነት ጨዋታዎች ላይ ሁለት assist ኦችን አድርጓል። በፕሪስተን ኖርዝ ኢንድ ላይ እና በስቶክ ሲቲ ላይ በተቆጠሩ ግቦች ላይ የራሱን አስተዋጽኦ አበርክቷል። በሁለት ጨዋታ ሁለት assist አለው። ስሎት ከተጫዋቹም አንድ ጥያቄ ብቻ ነው ሁሌም የሚያነሱት፣ የግብ አስተዋጽኦ ጋር በተያያዘ ነው። ግብ ማስቆጠር assist ማድረግ አለበት የሚሉ ጥያቄዎችን ያነሱ ነበር። አሁን ለዛ የሚመች አይነት ተጫዋች ሆኗል እሳቸው ለሚፈልጉት ማለት ነው። ግን በትላንትና የሜዳ ክፍል ላይ ለመጠቀማቸው ምክንያት ግን ግልጽ አይደለም። ባለፉት ሶስት የፕሪሚየር ሊግ የውድድር ዘመናት በጨዋታ በአማካኝ ብዙ ትልልቅ እድሎችን በማምከን ዳርዊን ኑኔዝን የሚስተካከል የለም። ምንም እንኳን ትላንትና በ14 ደቂቃ እንዳጠቃላይ ደግሞ እስከ 20ኛው ደቂቃ ድረስ ሃትሪክ ሰርቶም ሶስት ግቦችን አስቆጥሮ ጨዋታውን 5-0 በድምሩ ሊቨርፑል ድል ቢያደርግም ዳርዊን ኑኔዝ ግን ባለፉት 3 ዓመታት በጨዋታ በአማካይ አንድ በጣም ያለቀለት የግብ ዕድልን ያመክናል። ኤርሊንግ ሃላንድ 0.93፣ ኒኮላስ ጃክሰን 0.77 በአማካይ በ90 ደቂቃ ያመክናሉ። እንግዲህ የዳርዊን ኑኔዝ ክለቡን ይለቃል ተብሎ ይታሰባል። ኤርሊንግ ብሮት ሃላንድ እንኳን በሚስተው በላይ ግብን ያስቆጥራል። ኒኮላስ ጃክሰን ስሙ ከዩናይትድ ጋር መያያዙ አነጋጋሪ እንደነበረ ይታወቃል። በርካታ የግብ ዕድሎችን ከሚያመክኑ ሶስት ተጫዋቾች ውስጥ አንደኛው እሱ ነው። አሌሃንድሮ ጋርናቾም ከማንቸስተር ዩናይትድ እንግዲህ ይለቃል ተብሎ ፍቃድም ከተሰጣቸው ከሚጠበቁም ተጫዋቾች ውስጥ አንደኛው እንደሆነ ይታወቃል። የቡድን አጋሩ ራሽፈርድ ክለብ አግኝቷል። ጋርናቾን በተመለከተ በርከት ያሉ የዜና ምንጮች አሁንም ያረጋገጡት ነገር ተጫዋቹ ከሌሎች ሊጎች ፕሪሚየር ሊግን ማስቀደሙ መዳረሻውን አስቶን ቪላ አሊያም ቼልሲ ሊያደርግ ይችላል የሚሉ መረጃዎችን በስፋት ይዘው እየወጡ ነው። በአስቶን ቪላ በኩል ተጫዋቹን የግላቸው ለማድረግ መረጃዎችን በሰፊው እያሰባሰቡ ይገኛሉ። በተለይም ለአስቶን ቪላ ትልቅ ችግር ይሆናል ተብሎ የሚታሰበው የሳምንታዊ ደሞዝ ጉዳይና የተጫዋቹ ዝውውር ሂሳብ ነው። በእርግጥ ሳምንታዊ ደሞዙ አሁን በዩናይትድ ዝቅተኛ ቢሆንም በቀጣይ ግን ትልቅ ደሞዝ ይፈልጋልና ይህ ነው አዳጋች የሚያደርገው። ከዛ ውጪ ግን ከአሌሃንድሮ ጋርናቾ ጋር በተያያዘ ሌሎችም በርከት ያሉ ፈላጊዎች አሉት። ፋብሪዚዮ ሮማኖ በማንቸስተር ዩናይትድ በኩል አማራጮችም እየታዩ ነው ይላል። በተለይም ኒኮላስ ጃክሰንን ወደ ቡድኑ ለማምጣት በሚያደርጉት ሂደት ላይ ተጫዋችን ማካተት ለዩናይትድ እንደ አማራጭ ተይዟል ይላል። የቢቢሲ ስፖርት ዘገባም የሚያመለክተው ማንቸስተር ዩናይትድ ጃክሰንን በአሌሃንድሮ ጋርናቾ የመቀየርንም ፍላጎት እንዳላቸውና በእቅዳቸው ውስጥ እንደያዙት አረጋግጧል። ታማኝ የዜና ምንጭ ፋብሪዚዮ ሮማኖ እና ቢቢሲ ስፖርት ታዲያ ይህን መረጃ ይዘው ቢወጡም የማንቸስተር ዩናይትድ ደጋፊዎች ግን ከኒኮላስ ጃክሰን ጋርናቾ ቢቆይ የተሻለ ነው የሚሉ መልእክቶችን በማህበራዊ ትስስር ገጽ ላይ ማጋራት ጀምረዋል። በእርግጥ ለዩናይትድስ ያዋጣል ወይ? በፕሪሚየር ሊጉ ባለፉት 3 ዓመታት ውስጥ በርካታ ኳሶችን በማምከን ሶስተኛው ተጫዋች፣ በ90 ደቂቃ ያለቀለትን ኳስ በማምከን ሶስተኛውን ተጫዋች በአሌሃንድሮ ጋርናቾ መቀየርስ ለዩናይትድ ምን ያህል ትርፋማ ያደርጋል? የዩናይትድ ደጋፊዎች በሀሳብ መስጫ ሳጥናችን ላይ እናንተ ምልከታችሁ ልታሰፍሩልን ትችላላችሁ። ማቲያስ ኩንሃ ወደ ማንቸስተር ዩናይትድ ከተቀላቀለ በኋላ የመጀመሪያ ጨዋታውን በሮዝ ደርቢ ከሊድስ ዩናይትድ ጋር በወዳጅነት ጨዋታ ነበር ያደረገው። ለእኔ ምርጥ ቀንና ልዩ ቀን ነበረም። ይህ ማሊያ ለብሼ የመጀመሪያ ጨዋታዬን ከቡድን ጓደኞቼ ጋር ያሳለፍኩበት ነበረ። ልዩ ስሜት ተሰምቶኛል። አሁንም በዚህ ማሊያ ተጨማሪ ስኬት እንሰራለን። ድል እርቦኛል። ይህ ድል እናሳኳለን። ወደዚህ የመጣሁት እንግዲህ በማንቸስተር ዩናይትድ ቤት ያሉትን ችግሮች ለመፍታት፣ ለማገዝና የተቻለኝን ሁሉ ለማድረግ ነው። የዋንጫም ፍላጎትም አለኝና ከዩናይትድ ጋር ይህንን ዋንጫ እንደማሳካም እርግጠኛ ነኝ ሲል ተደምጧል። ማቲያስ ኩና ማርከስ ራሽፈርድ ሲለብሳት የነበረችዋን 10 ቁጥር መለያ ቀጣይ ዓመት ለብሶ ዩናይትድን የሚያገለግለው ይሆናል። የመጀመሪያ ጨዋታውን ግን በዚህ መለያ ለብሼ መጫወቴ ትልቅ ስሜት እና ልዩ ስሜት እንዲፈጥርብኝ ሆኗል ሲል ተደምጧል። ብሪያን ምቤሞ ትላንትና በካሪንግተን ተገኝቶ ሁለተኛ የሕክምና ምርመራውን በተሳካ ሁኔታ ከፈጸመ በኋላ 5 ዓመት ኮንትራት ፊርማውን እንዲሁ አንድ ዓመት የማራዘም አማራጭ ካለው ጋር ፈርሟል። ዩናይትድ እስከዚህ ሰዓት ድረስ መረጃውን ይፋ አላደረገም። ግን ውድ ቤተሰቦቻችን፣ ከዚህ ጋር በተያያዘ የፕሪሚየር ሊግ ሶስተኛው ፈጣኑ ተጫዋች ነው በዘንድሮ የውድድር ዓመት። እንደ ሚኪ ቫንደቪን ባለ ተጫዋች ይበለጣል ማቲያስ ኑኔዥ። ከዛ ቀጥሎ የፕሪሚየር ሊጉ ሶስተኛው ፈጣን ተጫዋች ብሪያን ምቤሞ ሆኗል። ካስታወሳችሁ ብሬንትፎርዶች በፕሪሚየር ሊጉ አንድ ሳምንት በተከታታይ ፈጣን ግቦችን ሲያስቆጥሩ እንደነበረ እናስታውሳለን። እነ ዊሳና እነ ብሪያን ምቤሞ ደግሞ ከነኚህ ግቦች ጀርባ የነበሩ ትልቆቹ ተጫዋቾች ናቸው። አሁን ዊሳ በዛው ነው የሚገኘው። ቶትናም በጥብቅ ይፈልገዋል። ከዛ ውጪ ብሪያን ምቤሞ ዩናይትድን ተቀላቅሏል። ስለዚህ ዩናይትድ ሩበን አሞሪም ከሰሞኑ አንድ ያነሱት ነገር ነበር። በእርግጥ እሳቸው ያነሱት ይህን መሃል ሜዳ ላይ ነው፣ ፍጥነት ይጎለው ነበር ብለው ነበረ ቡድኔ በሊድስ ዩናይትዱ ጨዋታ። አሁን በጣም ፈጣን ተጫዋች ወደ ቡድኑ ጨምረዋል። ምናልባት የብሩኖ ፈርናንዴስ ረጃጅም ከተከላካይ ጀርባ የሚጣሉ ኳሶች ለብሪያን ምቤሞ ሲሳይ ለዩናይትድ የጎል ምንጭ ሆኖ የሆነ ወይ ቀጣይ ዓመት እንመለከተዋለን። ግን ምቤሞ ሶስተኛው ፈጣኑ ተጫዋች ነው። ፈረንሳዊ የመሃል ሜዳ ተጫዋች ፖል ላቤሌ ፖግባ ማንቸስተር ዩናይትድ ማርከስ ራሽፈርድን መልቀቁም አለመታደል ነው ሲል ተደምጧል።
የራሽፈርድ የባርሴሎና ዝውውር ያልተጠበቀ መሆኑን ያነሳው ፖል ላቤሌ ፖግባ ለማርከስ ራሽፈርድ በጣም ደስተኛ ነኝ ሲል ተደምጧል። አክሎም ማንቸስተር ዩናይትድ ምርጥ ተጫዋች አጥቷል፣ ለነሱ አለመታደል ነው፣ ለባርሴሎና ምርጥ ዝውውር ስለመሆኑ ግን አልጠራጠርም ሲል ተደምጧል። ሁለቱ በማንቸስተር ዩናይትድ በአንድ መለያ በአንድ ወቅት ተጫውተው ነበረ። ፖግባ ከዩናይትድ ሲወጣም ከአሰልጣኝ ጋር ከፍተኛ ሰጣ ገባ ውስጥ ገብቶ አሁን በፖል ላቤሌ ፖግባ ዩናይትድ ስላልታደለ አጥቶታል ያለው ራሽፈርድም በተመሳሳይ ከአሰልጣኝ ጋር ሰጣ ገባ ውስጥ ገብቶ ነበረ። በጥር ወደ አስቶን ቪላ 6 ወሩን ጨርሶ አሁን ደግሞ ለአንድ ዓመት በውሰት ወደ ባርሴሎና፣ ቀጣይ ዓመት ባርሴሎና በ30 ሚሊዮን ዩሮ የግሉ የማድረግ አንቀጽ አካቶ የግሉ የሚያደርገው ማለት ነው። የዩናይትድ ደጋፊዎች የግል ምልከታችሁን በፖል ላቤሌ ፖግባ እንደዚሁም በራሽፈርድ ዝውውር ዙሪያ ልታጋሩን ትችላላችሁ። ራሽፈርድ በፕሪሚየር ሊጉ ለማንቸስተር ዩናይትድ በአጠቃላይ ካስቆጠራቸው ግቦች በተለምዶ Big Six ከሚባሉ ክለቦች ጋር 32 ግቦችን አስቆጥሮላቸዋል። 12 assist፣ 44 የግብ አስተዋጽኦ ነበረው። እንደ አጠቃላይ በፕሪሚየር ሊግ ቆይታው በርካታ ግብ ያስቆጠረው ወይም የግብ አስተዋጽኦ ያለው ሊቨርፑል ላይ ነው። በግብ ደረጃ ሰባት ግብ አለው፣ አንድ assist አለው። ከዛ አርሰናል ላይ ስድስት ግቦች እና አራት assist ኦች፣ ቼልሲ ላይ ስድስት ግብና አምስት assist ኦች፣ ቶትናም ላይ ስድስት ግብና አንድ assist፣ ማንቸስተር ሲቲ ላይ ሰባት ግቦችና አንድ assist አለው። በአንጻራዊነት ካየነው ግብ በማስቆጠር ሲቲና ሊቨርፑል ይቀኑት ነበረም። አርሰናል፣ ቼልሲ፣ ቶትናም ደግሞ ስድስት ስድስት ግብ አስተናግደዋል። የእሱን በርካታ assist ኦች የተመለከቱ ወይም ወደ ግብ የሚቀየሩ ግቦችን በማቀበል ረገድ ቼልሲ ላይ አምስት ነበረው። በአጠቃላይ እንደዚህ አይነት ቁጥሮችን ካስመዘገበ በኋላ ነው ዩናይትድን ለቆ ባርሳን የተቀላቀለው። ቤንጃሚን ሼሽኮ በማን ዩናይትድ ዝርዝር ውስጥ ካሉ ተጫዋቾች ውስጥ አንደኛው እንደሆነ ይታወቃል። በተለይም ለ9 ቁጥር ቦታ በአንድ ወቅት በቤንጃሚን ሼሽኮ የተባለ ነገር ነበር። ይኸውም በፕሪሚየር ሊግ የሚያደንቀው ክለብ እንዳለም ያንንም እያየ እንዳደገ ያም ክለብ ግዙፉ ማንቸስተር ዩናይትድ ነው የሚል ቃለመጠይቅ ሲሰጥ በአንድ አጋጣሚ ታይቶ ነበርና ይህም በማህበራዊ ትስስር ገጽ ላይ በስፋት እየተዘዋወረ ነው። በተለይም የዩናይትድ ደጋፊዎች ይህንን መረጃ በስፋት እያዞሩት ይገኛሉ። የማንቸስተር ዩናይትድ አሁን የ9 ቁጥር ቦታ ላይ ስም ስንመለከት ሶስት ተጫዋች ማለትም አንደኛው ኦሊ ዋትኪንስ፣ ኒኮላስ ጃክሰን እና ሴስኮን እናገኛለን። ቤንጃሚን ሼሽኮ ግን በዩናይትድ ደጋፊዎች ዘንድ በትልቁ የተወደደውና ወደ ቡድኑ እንዲመጣም የተፈለገው ተጫዋች ነው። እሱም በአንድ ወቅት ፕሪሚየር ሊግ እያየ እንዳደገ የዩናይትድም ቀንደኛ ደጋፊ እና የእሱ ምርጥ ክለብ እንደሆነ ሀሳቡን አጋርቶም ነበረ። ቪክተር ዮኬሬስ ወደ ማንቸስተር ዩናይትድ ያቀናል የሚለውን መረጃ በምሽት መረጃችን አጥርተንላችሁ ነበረ። ከመረጃው በስተጀርባም እንደ ስፖርቲንግ ሊዝበን ያሉ ክለቦችና ወኪሉም ጭምር በመረጃው ላይ እንደተሳተፉ፣ ግን ወኪሉ more መረጃውን በማጥራት ሂደት ላይ ተሳትፎ ነበረው። ግን ዮኬሬስክን ለምን ከዩናይትድ ጋር ማያያዝ አስፈለገ? ወደ ሳውዲ አረቢያስ እንዲያመራ ለሌሎች ክለቦች ጥያቄ ማቅረቡ ለምን አስፈለገ በስፖርቲንግ ሊዝበን በኩል የሚለው በትልቁ በጥያቄ ሲነሳ ነበርም። ያው አርሰናል ላይ ዋጋ ለማስወደድ፣ ዝውውሩ ላይ አርሰናል የተጠየቁትን ሁሉ እንዲቀበሉ ለማስገደድም የሚሉ መረጃዎች በስፋት እየወጡ ይገኛሉ። ዮኬሬስ አሁንም ፍላጎቱ ግልጽ ነው። የማንንም ጥያቄ ውድቅ አላደረገም። ምክንያቱም አስቀድሞ ተናግሯል አርሰናልን መቀላቀል ብቻ እንደሚፈልግ። ስለዚህ የትኛውም ክለብ እስካሁን ይፋዊ ጥያቄ አላቀረበም። ምክንያቱም ተጫዋቹ አውጇል አርሰናልን መቀላቀል ነው የምፈልገው በሚል ማለት ነው። ውድ ቤተሰቦቻችን፣ በአርሰናልና በስፖርቲንግ ሊዝበን መካከል የቦነስ ክፍያ ወይም add-ons በሚባለው ክፍያ ላይ በ10 ሚሊዮን ዩሮ የተፈጠረው ልዩነት አሁንም ለዝውውሩ መዘግየት ምክንያት ነው። ዮኬሬስ አሁንም በስምምነት ተደርሶ የሕክምና ምርመራውን ማድረግ ይፈልጋል። ግን በአርሰናልና በክለቡ መካከል የሚደረገውን ድርድር እየተጠባበቀ ነው ተብሏል። ተጫዋቹ አርሰናልን ለመቀላቀል ያለው ጉጉትና የከፈለው መስዋዕትነት ግን ቀላል የሚባል አይደለም። ክለቡ ስፖርቲንግ ሊዝበን ይቅርታም ይጠይቀኝ ካሳም እፈልጋለሁ እስከ ማለት እንደደረሰ ይታወቃል። ቪክተር ዮኬሬስ ወደ ልምምድ አልመለስም በማለቱም ጭምር። ስፖርቲንግ ሊዝበኖች የ9 ቁጥር አጥቂ ለማምጣት ጥረት እያደረጉ ነው። ምናልባት ይህ ጥረት ፍሬ ሲያፈራ ዮኬሬስ ወደ አርሰናል የሚያደርገውንም ዝውውር በፍጥነት ሊጨርስ ይችላል እየተባለ ነው። ስፖርቲንግ ሊዝበን የአልሜራውን የፊት መስመር አጥቂ ሉዊስ ስዋሬዝን የግላቸው የማድረግ ነው ፍላጎት ያላቸውም። አጥቂው ጋር የግል ስምምነት አላቸው። በዚህ ሳምንት መጨረሻም ዝውውሩን ይጨርሳሉ ተብሎ ይታሰባል። እንደ ፋብሪዚዮ ሮማኖ ዘገባ ምናልባት ይህ ለዮኬሬስ ዝውውር እንግዲህ መንገድ ይከፍታል የተባለ ዝውውር ነው። ቪክተር ጊዮኬሬስ ወደ አርሰናል እንዲመጣ በእርግጥ እንቅፋት የሆኑ ከገንዘብ ጋር የተያያዙ ጉዳዮች በቀጥታ ቢሆንም በተዘዋዋሪ ግን የዚህ አጥቂ ወደ ስፖርቲንግ ሊዝበን ማምራት በራሱ ለዝውውሩ ትልቅ ምክንያት ሊሆን ይችላል እየተባለ ነው። ቪክተር ዮኬሬስና ወኪሉ በነገራችን ላይ በስፔን ማዮርካ ነው የሚገኙት። ወደ ልምምድ አልመለስም ማለቱ ሲታወቅ ስፖርቲንግ ሊዝበኑ ዳይሬክተር ጊዜው አልረፈደም፣ አሁንም ወደ ልምምድ መመለስ ይችላል የሚሉ ሀሳቦችን ደግሞ ማጋራታቸውን በምሽት መረጃችን በስፋት ነግረናችሁ ነበር። ጋብርኤል ማጋሌሽ ወደ ሳውዲ አረቢያ ያቀናል በሚል ስሙ በስፋት ከሳውዲ ክለቦች ጋር ሲያያዝ እንደነበረ ይታወቃል። ጋብርኤል ማጋሌሽ ስለዚህ ጉዳይ ላይ ትላንትና በጋዜጣዊ መግለጫው መሀል ተነስቶለት ነበርም። የጋብርኤል ማጋሌሽን ሙሉ ጋዜጣዊ መግለጫ በምሽት መረጃችን አንስተንላችሁ ነበረ። በተለይም ዋንጫን ከማንሳት፣ ከማይከል አርቴታ ጎን ከመቆምና ከዮኬሬስ ጋር በተያያዘ ያነሳቸው ነጥቦች ነግረናችሁ ነበረ። ከዛ ውጭ ግን በሳውዲ ጉዞ በተመለከተ በግሌ ስለምንም አልሰማውም። ሰዎች በማህበራዊ ትስስር ገጽ ላይ ብዙ ነገር ይናገራሉ። ይህ ትኩረቴን አልወሰደብኝም። ትኩረቴ በአርሰናል ላይ ብቻ ነው። ዋንጫዎችን ማሸነፍ ፈልጋለሁ። ስለዚህ ከሚዲያ የዘለለ ነገር አልነበረውም ብሏል። የሳውዲ አረቢያ የማጋሌሽ ዝውውር በእርግጥ ከወደ ሳውዲ አረቢያ አካባቢ ይፋዊ ጥያቄ እና ይፋዊ ገንዘብ ለአርሰናል እንዳልቀረበ ይታወቃል። ግን በ rumor ደረጃ የሳውዲ አረቢያ ክለቦች ተጫዋቹን የግላቸው የማድረግ ፍላጎት እንደነበራቸው አይዘነጋም። ሞስኬራ በሕክምና ምርመራውና በወረቀት ስራዎች በጊዜ አለመጠናቀቅና አንዳንድ ሕክምና ላይ ባጋጠማቸው ችግር ምክንያት በስብስብ ውስጥ እንዳላካተቱት ይታወቃሉ። ወደ ኤዥያ ባቀናው ቡድን ውስጥ አሁን ላይ ስካይ ስፖርት ይዞት በወጣው መረጃ መሰረት በዚህ ሳምንት አርሰናል ሁሉንም የወረቀት ስራና የሕክምና ምርመራን አድርጎ አጠናቆም ተጫዋቹን በቀጣይ በ pre-season ጨዋታዎች ውስጥ የማካተት ፍላጎት አለው ተብሏልና በዚህ ሳምንት አርሰናል አብዛኛውን ስራ ይጨርሳል ተብሎ ይታሰባል። ክርስቲያን ሞስኬራ በእንግሊዝ ለንደን እንደሚገኝ ይታወቃል። ክለቡ ቫሌንሺያን ከተሰናበተ በኋላ የዝውውሩ የመጨረሻ ጊዜ ግን በዚህ ሳምንት የመሆን እድል እንዳለውም ነው ስካይ ስፖርት ዛሬ በዘገባው ይዞ የወጣው። አርሰናል ከኤሲ ሚላን ጋር የወዳጅነት ጨዋታን ያደርጋል። በኤዥያ ጉዞ ላይ ሲንጋፖር ነው የሚገኙት። አርሰናል ከኤሲ ሚላን ረቡዕ 8 ሰዓት ከ30። በአርሰናል በኩል ሶስተኛውን የቡድኑን መለያ ማለትም ሰማያዊ stripe ያለውን ይህን በምስላችን ላይ የምትመለከቱትን መለያ ለብሶ እንደሚጫወት ተረጋግጧል። ክለቦች እንግዲህ በየዓመቱ አዲስ ማሊያን የክለባቸውን ገቢ ለመጨመር ያትማሉ። ይህም የተረጋገጠና የታወቀ ነገር ነው። አርሰናልን በዚህ መሰረት ያተመውን አዲስ መለያ ለማስተዋወቅ በቀጣይ ከኤሲ ሚላን ጋር በሚደረገው ጨዋታ ሁለተኛ ወይም ሶስተኛ መለያውን ሲጠቀም እንመለከተዋለን ማለት ነው። ቃል ስፖርት ዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ ለዚህ ሰዓት ለእናንተ ውድ አድማጮቻችን መርጠን መራርጠን ብትሰሟቸው ብለን የመራረጥንላችሁን ስፖርታዊ ጥንቅሮች ስናጋራችሁ ቆየን። ከወደዳችሁን like አርጉን፣ አበረታቱን። ውድ ቤተሰቦቻችን ሀሳብ አስተያየት ካለ በሀሳብ መስጫ ሳጥናችን ላይ እንደ ሁልጊዜው ዛሬም ልታጋሩን ትችላላችሁ። ከሰኞ እስከ ሰኞ ማለዳ 1 ሰዓት፣ ምሽት 2 ሰዓት ለእናንተ ውድ አድማጮቻችን ስፖርታዊ ጥንቅሮችን የምናስደምጥበት ሰዓት ነው። Subscribe አድርጋችሁ የደወል ምልክቷን ከተጫናችሁ የምታገኙን ይሆናል። ቃል ስፖርት ዩቲዩብ ቻናል ዕለተ ሰኞ ማለዳ ከሀገር ቤት እስከ ባህር ማዶ የሆኑ ጥንቅር እዚህ ጋር ነው የምንቋጨው። ቀኑ ያማረ ይሁንላችሁም። የሳምንቱ የመጀመሪያ ቀን በስኬት እንድታጠናቅቁ ተመኝተን አበቃን። ሰናይ ጊዜ።